አለይኩም ወረሕመቱላሂ ወበረካቱሁ። የፋፊ አርኤም የ YouTube channel ተከታታዮች፣ ዛሬ ይዤላችሁ የመጣሁት ሶስት ርዕሶች ናቸው። አንደኛ፣ ወደ ሆዱ እላፊ ምግብ የከተተ ይላል። ሁለተኛ፣ ሰውን ፈሪ እንዲሆኑ የሚያደርጉ ሁለት ነገሮች ይላል። ሶስተኛ፣ ለፍርድ አትቸኩል ይላል። የተወደዳችሁና የተከበራችሁ የፋፊ አርኤም የ YouTube channel ተከታታዮች፣ ለ YouTube ቻናሌ አዲስ ለሆናችሁ subscribe፣ ከተመቻችሁ like፣ ካስተማራችሁ share፣ አስተያየት ካላችሁ comment ላይ ማድረግ አይርሱ። ወደ ሆዱ እላፊ ምግብ እየከተተ አፍ እላፊ ቃላትን ይተፋል። አቡ ሱለይማን ረዲየላሁ አንሁ እንዲህ ይላሉ፣ ከምበላው አራት አንድ ጉርሻ የቀነስኩ እንደሆነ ምሽቱ ሙሉ ቆሜ ለስግደት ከማሳልፈው ይልቅ ለነፍሴ መልካም ሽልማት ያገኘሁ አድርጌ አስባለሁ። ኢማም አልገዛሊ ረዲየላሁ አንሁ እንዲህ ይላሉ፣ አነስተኛ ምግብ መመገብ ብዙ ጠቀሜታዎች አሉት። እነሱም ነፍስህን ያጠራል፣ የውስጥ ዓይንህን ይከፍታል፣ ልብን በኑር ይሞላል። ሆድ ሲሞላ የሚፈጠረው ጋዝና ትንፍግ አንጎልን ያዳምናል፣ ልብን ይጎዳል፣ የሰውን አእምሮ አጨግፎ አስተሳሰብን ሰንከላ ያደርጋል። የማስታወስ ችሎታውን ይደክማል፣ አንጎሉም ይደድባል። ሰውን ፈሪ እንዲሆኑ የሚያደርጉ ሁለት ነገሮች፣ አንደኛ ሞትን መፍራትና የተሟላ ደህንነትን እንዲኖር መፈለግ መከጀል። ሁለተኛ ከአላህ ሌላ ነፍስን የሚወስድ ኃይል አለ ብሎ ማሰብና ለዚህም ኃይል የተለያዩ ነገሮችን በማድረግ በመገበር ሞትን መግፋት ይቻላል የሚል የተሳሳተ እምነት መኖር ናቸው። እነዚህን ሁለት ፍርሃቶች ከጭንቅላት ነቅሎ ለማስወጣት መፍትሄው በላኢላሃ ኢለላህ ማመን ነው። ከአላህ ሌላ አምላክ ገዳይ ነሽም እንደሌለ አድርጎ ማሰብ ነው። ለፍርድ አትቸኩል። ዑመር ኢብኑ አብደልዓዚዝ እንዲህ አሉ። አንድ ሰው በእርግጥ አንድ አይኑ ጠፍቶ ቢመጣ ሁለተኛው እስኪመጣ ድረስ አትፍረድለት ይላል። ምክንያቱም ሁለተኛው ሰው ሁለት አይን ጠፍቶ ሊመጣ ይችላልና። ልብ ትዝጋለች ብረት እንደሚዝግ ሁሉ። ማዕጃዋም አላህን ማስታወስና ቁርአንን መቅራት ናቸው። ሐኪም የተባሉ ጠቢብ እንዲህ አሉ። ከወዳጆቼ ይልቅ በጠላቶቼ ብዙ ተጠቀምኩ። ምክንያቱም ጠላቶቼ በስህተቴ ያነውሩኛል፣ ነቅቼ አርመዋለሁ። ወዳጆቼ ግን ስህተቴን ያሳምሩልኛል፣ ያስጌጡልኛል። በዚህም ስህተት ላይ እወድቃለሁ። ወንድምህን ካንተ ሲርቅ አንተ ልትወሳበት በምትወደው ነገር አውሳው። አንተ ልትነሳበት ልትወሳበት በማትሻው ነገር አታውሳው። የተወደዳችሁና የተከበራችሁ የፋፊ አርኤም የ YouTube channel ተከታታዮች፣ ለዛሬ ይዤላችሁ የመጣሁት እነሆ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።